አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። የደስታ ሚስጥሮች ክፍል 2። ስድስተኛ፣ መከራና ችግር በሚኖርበት ጊዜ ልበ ጠንካራ ሆኖ መገኘት፣ አቋመ ጠንካራ መሆን፣ በትንሹም በትልቁም ክስተት አለመረበሽ። ሰባተኛ፣ ልቦናን ከምቀኝነት፣ ከብልሹነትና ከቅናትና ከብቀላ ማጥራትና ለተንኮለኞች ቅን መሆን። ስምንተኛ፣ በማንኛውም ሁኔታ መካከለኛ መሆን፣ ከማባከንና ካላስፈላጊ ወጪዎች መራቅ፣ አላስፈላጊ ከሆኑ ንግግሮችና አመለካከቶች ራስን ማግለል። ዘጠነኛ፣ ስራ ፈትነትን መዋጋት፣ በዚህች ዓለም ላይ ሳለህ በተሰጠህ ችሮታ መርካት። አስረኛ፣ በጤንነት፣ በእውቀትና በኑሮ ከአንተ በታች የሆኑ ሰዎችን በመመልከት አላህን ሱብሓነሁ ወተዓላ በሰጠህ ችሮታ ዘወትር ማመስገን። 11ኛ፣ ከዚህ በፊት ተከስተው የነበሩትን መከራዎችና አደጋዎችን በመርሳት ከእነሱ ልምድንና እውቀትን ለወደፊቱ መቅሰም። 12ኛ፣ አንድ መከራ በሚያጋጥምበት ወቅት ከዚህ የከፋና የባሰም ሊከሰት ይችላል ብለህ በመገመት መከራውን ለመሸከም ራስህን ከወዲሁ ማዘጋጀት። መመካትን በአላህ ሱብሓነሁ ወተዓላ ብቻ ላይ ማድረግ፣ ምክንያቱም አላህ በቂ መመኪያ ነውና። አላህ በበቂ መመኪያና መጠጊያ ነውና። 13ኛ፣ ክስተቶች ሊከሰቱ ይችላሉ የሚለውን ፍጹም አስተሳሰብ መተው፣ በጌታው ላይ ጽኑ እምነት ያለው ሁሉ እሱ ይበቃዋልና። 14ኛ፣ ይህች ዓለም አጭር ዕድሜ ዓለም መሆኗን አውቀህ መጥፎ በሆኑ አስተሳሰቦች፣ ራስን በሚያስቱ ጭንቀቶች፣ መጠኑ ባለፈ ሐዘን ምክንያት ይበልጥ በራስህ እጅ በጣም አታሳጥራት። 15ኛ፣ መጥፎ አጋጣሚ በህይወትህ ሲያጋጥምህ ቆም ብለህ ካለፈው ጊዜህና ከአሁኑ ጊዜህ ጋር አነጻጽረው። ይህም አንተ በምን አይነት ጸጋና መልካም ነገሮች ውስጥ እንዳለህ ለማወቅ ይረዳሃልና። በህይወትህ ከዚህ በፊት ያጣሃቸውን ጸጋዎች አሁን እጥፍ ድርብ ሆነው ይከሰታሉ። ለዛሬ እዚህ ጋር ይበቃናል። ቪዲዮውን ከወደዳችሁት like፣ share እና subscribe በማድረግ ድጋፋችሁን አሳዩን። በቀጣይ ከ16ኛው ጀምረን የምንመለከት ይሆናል ኢንሻአላህ። ለእስከዚያው ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።